አጋጥሟቸው እንደማያውቅ ተናግሯል። የየክልሎቹ የንግድና ገበያ ልማት ቢሮ ኃላፊዎች በበኩላቸው በገበያ ውስጥ የሚታየውን የዋጋ ንረት ለማረጋጋት መሰረታዊ የፍጆታ ምርቶችን በሸማች ማህበራት በኩል እያቀረቡ እንደሚገኙ ገልጿል። ዋጋው ግን ያው ጣራ እንደነካ ነው። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ገበያዎቹን ዞር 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 ብሎ ቃኝቷል።
በደቡብ እና በሲዳማ ክልሎች በሚገኙ ከተሞች ከትንሳኤ በዓል ጋር ተያይዞ በምርቶች ላይ ከፍተኛ ዋጋ ጭማሪ መስተዋሉን ነዋሪዎች ተናግረዋል። ዛሬ በሐዋሳ ከተማ በተለምዶ አረብ ሰፈር በሚባለው የገበያ ስፍራ ያነጋገርኳቸው የዶሮ ፈላጊ ገበያተኞች የዋጋ ጭማሪው ያልጠበቁት እንደሆነ ገልጸውልኛል።
ብርሃኔ ሁሴን ይባላል። የመጣሁት ዶሮም ለመግዛት አንዳንድ ነገሮችን ለመግዛት ነው የመጣሁት። ድሮ አምና ምናምን ከምናውቀው በላይ ነው አሁን ዘንድሮ ያለበት ሁኔታና ሁሉ ነገር ውድ ነው። ዘይት እንዳትል ዘይት ውድ ነው፣ በርበሬ ውድ ነው። ሽንኩርት ከ40 እስከ 45 እስከ 50 ድረስ ነው። ዶሮ አሁን ለግዢ እኛ 700 ሰጥተናል፣ እምቢ ብሏል። እስከ 1000 ነው ዶሮ። እንትን ቅቤ ደግሞ እስከ 700 ምናምን ነው እየተባለ ያለ።
ያው ዋጋው 1200 1300 እያሉ ነው። እኛ ደግሞ ስድስት ሰባት ከሸጣችሁ ስምንት ከሸጣችሁ ብለን እየተከራከርን ነው። አይሸጡም። ምንም የምናደርገው ነገር
የዘንድሮ ሁሉም በጣም ውድ ነው። ከዘይት ጀመረ፣ ከዶሮ ጀመረ፣ ቅቤም በጣም ጭማሪ ነው ያሳየው ዘንድሮ። ዛሬ ላይ እንደውም 800 ነው ቅቤ የሚባለው፣ ዶሮ 1000 ብር ነው እያሉ ያሉት። እንግዲህ ያው እንደምታየው ነው።
ከአምናው ዘንድሮ በጣም እንትን ነው፣ በጣም ጥብስ ነው። ያው እስካሁን ሰምተን በማናውቀው መልኩ ነው። ዶሮ አንድ ዶሮ እስከ 1200 ምናምን በዛ እየተሸጠ ነው።
በዓላት ሲቃረቡ በምርቶች ላይ የዋጋ ጭማሪ መታየቱ የተለመደ ነው የሚሉት አስተያየት ሰጪዎቹ የዘንድሮው የትንሣኤ በዓል ግን በዋጋ ረገድ ከባለፉት በዓላት የተለየ ብቻ ሳይሆን በዓሉን በደስታ ከማክበር ይልቅ ለኑሮ መጨናነቅ እንደዳረጋቸው ተናግረዋል።
ስንት ሰው ነው ተበድሮ ተጨንቆ፣ ለምን ልጆች ቤት ውስጥ ስላሉ፣ ልጆች ባይኖር እኛ አሁን ባልና ሚስት ብቻ ቢሆን እንደምንም ብሎ ቤቱን ዘግቶ ሊያሳልፍ ይችላል። ግን ልጆች ጎረቤት ሄዶ ስለሚያዩ ለልጆች ሳይኮ ስትል እንዴትም ሆነ ተጨንቀ ተጠበይ ባህልን ታከብራለህ። ግን በጣም ተጽዕኖ አለው።
አሁን የዶሮ ዋጋ በመናገር፣ ዘይት ዋጋ በመናገር ምንም ደስተኛ የምንሆንበት እድሜ የለንም። በአሁኑ ሰዓት ምንም ችግር የለም። ዶሮ አሁን ባይታረድ ባሉን ቤት ባፈራው ነገር ዳቦ ነገር አድርገህ ቆሎ ቆልተህ ያው የቤት ያፈራው ነገር ሰርተህ ማሳለፍ ትችላለህ።
የሁሉንም ዋጋ ስናይ በጣም ነው ከድሮ የተለየብን ማለት ነው። So economically በሰው ላይ ብዙ ተጽዕኖ ያመጣል ብዬ ነው ማስበው። ድሮ ያው በዚህ ዋጋ በግ ነው የሚገዛው፣ ፍየል ነው የምንገዛው። So አሁን ላይ በጣም ከባድ ነው እንግዲህ ያው።
በዚሁ የሐዋሳው የገበያ ስፍራ ያነጋገርኳቸው የዶሮ ነጋዴዎች በበኩላቸው ለዋጋ ጭማሪው ምክንያት ነው ያሉትን እንዲህ ገልጸዋል።
እኔ ነጋዴ ነኝ እና ዶሮ እንደ ደረጃው ነው፣ እንደ ስጋው ምናምን ነገር የሚሸጠው ከ1000 እስከ 500፣ ከዛ በታች የለም። በደንብ አልገባም ዶሮ፣ ለዛ ነው።
ገበሬ ላይ ነው እንጂ ውድ ውድ ያደረገ ነው። የኛ እቃ ውድ ገዝተን የኛ ይርካሽ ለምን እናሽጣል ብሎ አሁን ገበሬ ነው አሳደደ እንጂ ነጋዴ ላይ እስከዚህም አሁን አንጥቶ ገዝቶ መጥቶ ዝም ብሎ ተቀምጦ ነው አለት።
ገጠር የተወሰነ ጭማሪ ይኖረዋል፣ ግን አቅርቦት ብዙ የለም። የሀበሻ ዶሮ አቅርቦት የለም። ዲቃላ ምርት እነዚህ አሁን የፈረንጅ ዶሮዎች ናቸው። ስለዚህ የሀበሻ ምርት ግን እየጠፋ ነው፣ የለም በአሁኑ ሰዓት።
የደቡብና የሲዳማ ክልሎች የንግድና ገበያ ልማት ቢሮ የስራ ኃላፊዎች በበኩላቸው በገበያ ውስጥ የሚታየውን የዋጋ ንረት ለማረጋጋት መሰረታዊ የፍጆታ ምርቶችን በሸማቾች ማህበራት በኩል እያቀረቡ እንደሚገኙ ገልጸዋል። የደቡብ ክልል የንግድና ገበያ ልማት ቢሮ ኃላፊ አቶ ማዬ ኦዳም በዚህ ረገድ ቢሮአቸው እያደረገ ያለውን ጥረት ገልጸዋል።
በተለይ ከበዓላት ጋር ተያይዞ የሚፈጠረውን የገበያ ውጥረት ለማርገብና ህዝቡ በየበዓላት ወቅት የሚጠቀማቸውን በመንግስት በኩል የሚቀርቡ የድጎማ ወይም ከቀረጥ ነጻ የገቡ ምርቶችን ህዝቡ ተጠቃሚ እንዲሆን በህዝቡ ቁጥር መነሻ ለዞኖች ኮታ አውርደን፣ ዞኖች በዛ መነሻ እንደገና ለወረዳዎች ኮታ አውርደው ለሸማች ማህበራት፣ ለህብረት ስራ ማህበራትና ለግለሰብ ቸርቻሪዎች ዘይትም ስኳርም በአሁኑ ሰዓት ተሰራጭቶ ታች ይገኛል።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
እንደ ሌሎቹ የኢትዮጵያ አካባቢዎች ሁሉ በቤንሻንጉል ጉሙዝ ክልል ካማሺ ዞንም ከቅርብ ጊዜ ወዲህ የፍጆታ እቃዎች ዋጋ በእጥፍ መጨመሩ ነዋሪዎችን እጅግ አማሯል። የፍጆታ እቃዎች ለ2 ሳምንት ያህል ወደ ዞኑ እንዳልገቡም የካማሺ ከተማና የአሶ ከተባለ ወረዳ ነዋሪዎች ለዶቼ ቬለ DW ተናግሯል። ቀድሞ በ500 ብር ይሸምቱ የነበረው የበቆሎ እህል አሁን 1000 ብር መግባቱ፣ በ20 ብር ይገዙት የነበረ የልብስ ሳሙና ወደ 50 ብር ከፍ ማለቱ፣ 35 ብር ይሸጥ የነበረ በርበሬ 90 ብር መድረሱን አብራርቷል። የዞኑ ኮሚኒኬሽን መምሪያ ኃላፊ አቶ ቦካ አቦሰ በበኩላቸው አልፎ አልፎ እየተስተዋሉ ያሉ የጸጥታ ችግሮችን በመስጋት አሽከርካሪዎች እየመጡ አይደሉም ብሏል። ነጋሳ ደሳለኝ ካሶሳ ዘገባ ልኮልናል።
በካማሺ ዞን ከመጋቢት 22 2014 ዓ.ም ወዲህ በፍጆታ እቃዎችና የተለያዩ ምርቶች ላይ የዋጋ ጭማሪ የተስተዋለ ሲሆን፣ በተለይም እንደ ስኳርና ዘይት ያሉ ምርቶች ደግሞ ባለፉት 2 ሳምንታት ወደ ዞኑ አልገቡም ሲሉ ያነጋገርናቸው የአካባቢው ነዋሪዎች አስታውቀዋል። በዞኑ እየተስተዋለ ያለውን የዋጋ ጭማሪ በማረጋጋት መንግስት አስፈላጊውን ማስተካከያ እንዲያደርግም ጠይቀዋል።
አንድ ኩንታል ቦቤ 1000 ብር ነው። ከዚህ በፊት ግን 500 400 ብር ነበር ሲሸጥ የነበረው። አሁን ግን ጨምሯል። አንድ ኩንታል በ1000 ብር፣ በቆሎም ደግሞ እንደዛው። በርበሬ አንድ ብርጭቆ እስከ 150 ብር፣ ከዚህ በፊት ግን በ40 ብር 35 ብር ነበር ሲሸጥ ነበር። የዋጋ ንረቱ ቀን በቀን እየጨመረ ነው ያለ።
የዛው ነገር በቃ አንዱ ኩባያ ወደ 100 ብር የገባ ነው አሁን እና በጣም ችግር ነው። መኪና በተለይ ደግሞ መኪና ባለመግባቱ ነው ይሄ ችግር ሁሉ የተፈጠረ።
የካማሺ ዞን የኮሚኒኬሽን መምሪያ ኃላፊ አቶ ቦካ አቦሴ ለDW በሰጡት ማብራሪያ በመንገድ ላይ ችግር ይገጥመናል ብሎ በመስጋት አሽከርካሪዎች ወደ ዞኑ ባለመሄዳቸው የተፈጠረ ችግር እንደሆነ ገልጸዋል። በተለይም በመጋቢት ወር መጨረሻ ወደ ካማሺ የሄዱ የነበሩ የፖሊስ አባላት መንገድ ላይ መታገታቸውን ተከትሎ የትራንስፖርት አገልግሎት ተቋርጦ መቆየቱን አክለዋል።
ሌላ አካባቢ እንኳን የአቅርቦት ችግር እንዳለ ሆኖ በመጠኑም ይቀርባል። ያው ሰው በውድ ዋጋም እየተሸመተ ያገኛሉ። እዚህ ዞን ግን አጠቃላይ ያለው ማህበረሰብ አንደኛ የነጋዴዎች መኪና ይሄ አስቤዛ የሚያስገቡ በዚህ ስጋት ምክንያት መንገድ ላይ ስጋት ችግር ይደርስብናል ብሎ ሰግቶ በስጋት ምክንያት መምጣት አቆርጦት still now ከማሺ ላይ እንግዲህ የሚገባ እቃ የለም። የነበረው ደግሞ ያው እየተሸጠ አልቋል። በተለይ ይሄ በዞኑ የኑሮ ውድነቱም በጣም ህዝቡ እንዲያማርር አድርጎታል ማለት ነው።
ከፍጆታ እቃዎች በተጨማሪ በክልሉ የነዳጅ ዋጋ መጨመር ወይም ከገበያ መጥፋት ከግል ባለሀብቶች እስከ መንግስት ተቋማት የስራ እንቅስቃሴ ላይ እክል መፍጠሩን ቅሬታዎች እያስነሳ ይገኛል። ከሚያዝያ 7 እስከ ሚያዝያ 10 2014 ዓ.ም በክልሉ የፖሊዮ ክትባት ሲያካሂድ የነበረው የቤኒሻንጉል ጉሙዝ ክልል ጤና ቢሮ በነዳጅ እጥረት ምክንያት 1 ሊትር ነዳጅ በ105 ብር በመግዛት ስራዎቹን ሲያከናውን መቆየቱን በቢሮ በክትባት መከላከል የሚችሉ በሽታዎች አስተባባሪ የሆኑት አቶ ሰኚ መኮንን ለዶይቼ ቬለ ገልጸዋል።
ክልሉ ላይ በሚገቡት ነዳጅ ቅድሚያ የሚሰጣቸው የሰው ልጅ ጤና ላይ የሚሰሩ ተቋማት ቅድሚያ ያለመስጠት ችግሮች አሉት። ክልሉ ላይ ልናከፋፍል የነበረ 10,000 ሊትር ጠይቀን ይፈቅድላቸዋል ተብለን እስከ መጨረሻው ስንጠብቅ መጨረሻ ላይ ነዳጁ ካለቀ በኋላ black market ላይ መግዛት የምንችልበት መረጃ ሲሰጠን 1 ሊትር 105 ብር እየገዛ ነው ይህን ዘመቻ እያስኬድን ማለት ነው።
በካማሺ የተፈጠረውን የፍጆታ እቃዎች ዋጋ መጨመርና የነዳጅ ጉዳይን አስመልክቶ ያነጋገርናቸው የቤኒሻንጉል ጉሙዝ ክልል ንግድና ኢንዱስትሪ ቢሮ ኃላፊ አቶ ለሜሳ ዋቆያ በቢሮ በኩል መቅረብ የሚችሉ እንደ ዘይትና ስኳር ያሉ ምርቶች ዝግጁ ናቸው ብለዋል። ችግሩ የተከሰተው ከተቋሙ ተረክቦ ለማሰራጨት ኃላፊነት የተሰጣቸው የህብረት ስራ ማህበራት ክፍተት መሆኑንም ተናግረዋል። በክልሉ የነዳጅ እጥረት መኖሩን ገልጸው በድብቅ የሚሸጡና ምርት የሚደብቁ አካላት ላይም ህጋዊ እርምጃ እንደሚወስድ ተናግረዋል። የነዳጅ ችግርን ለመቅረፍ ከአቅራቢ ድርጅቶች ጋር በመነጋገር ላይ እንደሚገኙም ጠቁመዋል።
እንደ ክልል በክልል የሚቀርበውን ነገር፣ በክልል ንግድ ቢሮ የሚቀርበውን ነገር stand by አድርገን ዘይትም አለ መውሰድ ይችላሉ። ስኳርም ተደልድሎላቸዋል ማንሳት ይችላሉ። ዱቄትም ማንሳት ይችላሉ። የናፍጣም ሆነ ቤንዚን እጥረት አለ። አሁን ዳሎል company ጋር ገብቼ ነው የወጣው። በየ company ው እየዞርነ lobby እያደረግነ ነው። ችግሮች ሊኖሩ ይችላሉ። ከእጀባ ውጭ ግን እንዳይንቀሳቀሱ ነው። የግል ፍላጎት ያላቸው አካላትም ሊኖሩ ይችላሉ። አንዳንድ ማደያ አካባቢ ላይ እና እየሄድንበት ነው።
በካማሺ ያለውን የዋጋ ንረት ለማረጋጋት የፍጆታ እቃዎች በእጀባ እንዲላኩ ይደረጋልም ተብሏል። የቤኒሻንጉል ጉሙዝ ክልልና የኦሮሚያ ክልል የጋራ ልማት ማስተባበሪያ ጽሕፈት ቤት ከትናንት በስቲያ ረቡዕ በጊምቢ ከተማ ባደረጉት ውይይት የሕዝብን እንቅስቃሴ የሚገድቡና የሚያግቱ አካላት ላይ በጋራ እርምጃ ለመውሰድ እንደሚሰሩ መግለጻቸውን ከካማሺ ኮሚኒኬሽን መምሪያ የተገኘ መረጃ ያመለክታል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
አድማጮች፣ አሁን ደግሞ እሁድ ከሚቀርበው ውይይት የተወሰነውን እናሰማችኋለን። በኢትዮጵያ ከሚገኙ 45 የመንግስት ከፍተኛ የትምህርት ተቋማት በየዓመቱ ከ150 ሺህ በላይ ወጣቶች እየተመረቁ የስራ ገበያውን ይቀላቀላሉ። በኢትዮጵያ መንግስት መረጃ መሰረት የስራ ገበያው በየዓመቱ በ2 ሚሊዮን ይጨምራል። ይሁንና ባለፉት ዓመታት ፈጣን እድገት አሳየ ሲባል የቆየው ኢኮኖሚ በከተማም ሆነ በገጠር ያለውን ስራ አጥነት በቅጡ መፍታት የቻለ አይመስልም። በመጪው እሁድ የሚተላለፈው የንወያይ መሰናዶ የኢትዮጵያ ኢኮኖሚ የስራ ዕድል ለመፍጠር ለምን አነከሰ ሲል ይጠይቃል። በውይይቱ ከተነሱ ሀሳቦች መካከል የሚከተሉት ይገኙበታል።
እኔ እስከማውቀው ድረስ አብዛኛው የዩኒቨርሲቲ ተመራቂ ተማሪ በቀላሉ ስራ አያገኝም። ስራ እንዳያገኝ የሚያስቸግረውም ጉዳይ አንዱ ያሉት አማራጮች ውስን መሆናቸው ነው። የመጀመሪያው ያለው ገበያ የቀጣሪ ድርጅት ብዛትና ከሚወጣው ተማሪ እኩል ተማሪዎቹን ለመቅጠር ዝግጁ የሆነ የቀጣሪ ድርጅት ብዛት አለመኖር የመጀመሪያው ነው ማለት እንችላለን። ሁለተኛው ደግሞ በተለያየ የሀገራችን ክፍል እኩል የስራ እድል አለመኖሩ ነው።
ለምሳሌ ኢትዮጵያ ውስጥ በከተማው የተደረገው ጥናቶች እንደሚያሳዩት ከስድስት ሰው አንዱ በ informal sector ነው የሚቀጠረው። እንዲሁም ደግሞ ገጠር ያለው በተለይ agriculture በ subsistence በጣም ዝቅተኛ የሆነ ምርታማነት ያለበት ነው። ይህ ማለት ከሚችለው አቅም በታች የተቀጠረ ነው፣ underemployed ነው ይባላል ማለት ነው።
አጠቃላይ እድገቱ ስራ የሚፈጥር አይደለም። የእኛ ሀገር ኢኮኖሚ እድገት ስንመጣ mainly የ government infrastructure ግንባታ፣ የመኖሪያ ቤት ግንባታ፣ የዩኒቨርሲቲ ግንባታዎች ላይ ስለሆነ ስራ ፈጠራ ላይ ከሞላ ጎደል የተሳካለት አይደለም ማለት እንችላለን።
ሐዋሳ ዩኒቨርሲቲ አካባቢ ያለውን የሐዋሳ ኢንዱስትሪ ፓርክ እንደ ምሳሌ ብወስድልህ ኢንዱስትሪ ፓርኩ የሚፈልገው የሰው ኃይል profile እና ከዩኒቨርሲቲ የሚመጣውን የሰው ኃይል profile ብታስተያይ አብሮ አይሄድም።
Unemployed የሆነ ወጣት እኮ ለምንም ነገር recruit ልታደርገው ትችላለህ። Unemployed ከሆነ ምንም ስራ የለውም፣ ተስፋ የለውም። በተወሰነ ደረጃ የኢኮኖሚ ችግር ነው፣ ግን ከተወሰነ ደረጃ በላይ ሲያልፍ የፖለቲካ ችግር መሆኑ አይቀርም እና ለ any የፖለቲካ recruit ሊደረግ ይችላል። አሁንም እኮ recruit የሚደረግ ስላለ እኮ ነው instability የቀጠለው እኮ።
Employment ዞሮ ዞሮ የሚያያዘው ከ economic growth ነው። አሁን ለምንድን ነው ከፍተኛ ችግር የተፈጠረው? በኢኮኖሚ አለመረጋጋት ይሁን በሌሎች በኮቪድም እንዲሁም ደግሞ ሌሎች የ macroeconomic imbalances ምክንያት ኢኮኖሚው በጣም በከፍተኛ ሁኔታ ወርዷል። አሁን የ World Economic Outlook የዓለም ባንክ ሪፖርት የሚያሳየን በ2021 አደገ የሚባለው ኢትዮጵያ በ2.4% ገደማ ነው። ይህ ማለት 6 እና 9% ከ2 ዓመት በፊት ካደገው በጣም በዝቅተኛ ሁኔታ ነው። ስለዚህ መንግስት ይህንን ኢኮኖሚ የማሳደግ ስራውን፣ private sector ኡን ኢንቨስትመንት የማበረታታት ስራውን አልሰራም። ይሄ ደግሞ በአብዛኛው ከ macroeconomic instability ብቻም ሳይሆን የፖለቲካ አለመረጋጋት የፈጠረው ችግርም ሊሆን ይችላል።
ሶስት እንግዶች የተሳተፉበት የንወያይ መሰናዶ በመጪው እሁድ ከዜና ቀጥሎ የሚቀርብ ይሆናል። እሸቴ በቀለ አሰናድቶታል። ጠብቁት። ዜና መጽሔት በዚሁ ተጠናቀቀ። ሳምንታዊ ዝግጅቶቻችን የወጣቶች ዓለምና የማህበራዊ መገናኛ ዘዴዎች ናቸው። ከአፍታ ሙዚቃ ቆይታ በኋላ እንመለሳለን። ላዮንስ በአንበሳ የሙዚቃ ጓድ በሙዚቃ መሳሪያ የተቀነባበረ የኢትዮ ጃዝ እና የፖፕ ቅይጥ ዜማ ነው። ፔሌድ ናዳፍ ቶቻችን ተሻግነራል። ወጣቶች በድጋሚ የሚቀርብ ነው። የዛሬው የወጣቶች ዓለም እንግዳችን የጀርመንኛ ቋንቋን በአጭር ጊዜ ውስጥ ተምሮ ሌሎችን የሚያስተምር ወጣት ኢትዮጵያዊ ነው። እንግዲህ ዝግጅቱ ከዚህ ቀደም የቀረበ ነው። ልደት አበበ ወጣቱን አነጋግሯለች።
የወጣቶች ዓለም።
የዛሬው የወጣቶች ዓለም እንግዳችን ቋንቋ መማርን ብቻ ሳይሆን ማስተማርንም ይወዳል። ዳንኤል ደሱ ይባላል። ነዋሪነቱ ፍራንክፈርት ከተማ ሲሆን ወደ ጀርመን ከመጣ 5 ዓመቱ ነው። በአጭር ጊዜ ውስጥ ጀርመንኛ ተምሮ ለማስተማር የበቃበት ሚስጥር ምን ይሆን?
እንግዲህ ያው ብዙ ሰው የጀርመንኛ ቋንቋን ክብደት ስለሚያውቀው ለዛም ነው ትንሽ ከጊዜው ጋር ሲያወዳደረው ብዙ ዓመት ይፈጃል የሚል አስተሳሰብ ያለው። እርግጥ ነው ከባድ ነው፣ ቋንቋው ቀላል አይደለም። ግን ያው እንደመጣሁኝ እኔ በተለያዩ ከገና እንደመጣሁኝ በቃ ወደ አሁኑ ወደ ቋንቋ ነው የገባሁት። ምክንያቱም ቋንቋ attention መስጠት እንዳለብኝ ገባኝ። በቃ ሁሉ ሙሉ ጊዜን ሰጠሁት እና የተመቻቸ እድል አልነበረኝም። ያው በተለያዩ ምክንያቶች የተመቻቸ እድል አልነበረም። ነገር ግን በራሴ ጥረት መጀመሪያ ተማርኩኝ፣ የተወሰኑ ኮርሶችን ወሰድኩኝ። ከዛ ዩኒቨርሲቲ apply ያደረግኩኝ። እንግዲህ ያው እድሉን አገኘው፣ የትምህርት እድሉን። ያው በዩኒቨርሲቲ ደረጃ level ኡም ከፍ ያለ ነው። እዛ ከ B1 ጀምሮ እስከ መጨረሻው C1 በጥሩ ውጤት ጨረስኩኝ ማለት ነው።
ከዛም በቀጥታ ወደ ስራ ገባ። በትርፍ ጊዜው ደግሞ የሚችለውን እውቀት ተጠቅሞ ሌሎች ኢትዮጵያውያንን ጀርመንኛ ለማስተማር ወሰነ።
በጣም ብዙ ሰዎች የትምህርት እድል የላቸውም። ጀርመን ሀገር የሚኖር ሰው ብቻ ነው ሊረዳ የሚችለው። በተለይ ኢትዮጵያኖች የትምህርት እድል የላቸውም። ስለዚህ እኔ ተፍጨርጭሬ ተማርኩኝ። ሌላው ሰው እንዴት ሊሆን ነው? ብዙ ሰዎች እድል አያገኙም። አብረን የሄድን ልጆች በቋንቋ ምክንያት ስራ ሊያገኙ አልቻሉም። የወረቀት ጉዳይ አለ፣ ብዙ ነገር አለ። ስለዚህ ልጆችን ሰብስቤ ያስተምር ነበር። አገር ቤትም የማስተማር experience ነበረኝ። ስለዚህ ለምን share አላደርግም የሚል ሀሳብ መጣ እና በዛ የተነሳ ነው የተጀመረው።
ዳንኤል የዩቲዩብ ቻናሉን ከከፈተ 2 ዓመት ገደማ እንደሆነው ይናገራል። ገጹም ላይ ተማሪዎቹ የጻፉለት አበረታታች አስተያየቶች ይነበባሉ።
By the way ስታስተምሪ ትማሪያለሽ። ስታስተምሪ በየጊዜው ነው master እያደረግሽ የምትሄጂው። እኔ ኦንላይን ማስተማሪም የበለጠ ምክንያቱም ጥያቄ ይመጣል፣ እዚህ ጋር እንዴት ነው፣ እንደገና በጣም challenge ነገር ደግሞ ምንድነው ወደ አማርኛ መቀየር በጣም የሚከብዱ ቦታዎች አሉ። እነሱን ራሱ find out ለማድረግ ብዙ ነገሮችን ነው የምጠቀመው እና እሱን ነው እና ራሴን ማበረታው አንደኛ day to day በማንበብ፣ አሁንም በመስማት፣ ሆን ብዬ ዜናዎችን በመስማት፣ በመከታተል፣ ሪፖርቶችን በማንበብ ቋንቋዬን እና በጣም አንዳንድ ጊዜ ደስ ይላቸዋል። ጀርመኖች ይደነግጣሉ። 4 ዓመቴ ነው፣ 5 ዓመቴ ነው ስትይ ይደነግጣሉ። ምክንያቱም እዛ ጋ ያንቺን ጥረት ነው የሚያዩት።
ቻናሉ ለመጀመሪያ ጊዜ የምታዩት ሰዎች ካላችሁ ዳኒ አባይ እባላለሁ። ጀርመንኛ ቋንቋ በአማርኛ ፈትፍተን እንማራለን። እንግሊዘኛም ቋንቋ ተጀምሯል፣ በደንብ በአማርኛ እንማራለን። እንዲሁም ድምፅ ማስመሰል voice impression አለላችሁ። የሚያስቁ የሚያዝናኑ ቪዲዮዎች የመዝናኛና የትምህርት
ዳንኤል ዩቲዩብ ላይ ዳኒ አባይ የተባለው የራሱንና የእናቱ አባይነሽ የሚለውን ስም አዋህዶ እንደሆነ ይናገራል። ቪዲዮን የሚቀርጸውና የሚያሰናዳውም ራሱ ነው። መደበኛ ስራዬ ደግሞ ሉፍታንዛ ዜሃይም በተባለ የሉፍታንዛ አየር መንገድ እህት ኩባንያ ውስጥ የስብሰባ ሆቴልና ማሰልጠኛ የእንግዳ አቀባበል ክፍል ኦዲተር ነው ይላል። ኢትዮጵያ ውስጥ በኢኮኖሚክስ ከዩኒቨርሲቲ ምሩቅ የሆነው ዳንኤል ወደፊት ለሁለተኛ ዲግሪው እዚሁ ጀርመን ውስጥ ዩኒቨርሲቲ ገብቶ የመማር እቅድም አለው። ቅድም ገረፍ ያረከው ነገር ነበረ። ብዙ ኢትዮጵያውያን እድሉን አያገኙም ቋንቋውን ለመማር ብለህ ነበርና በግልም ለመማር ሲፈለግ ያው ቋንቋ ትምህርት ቤቶች ውድ እንደሆኑ ነው ማውቀውና ለዛም ይሆን አንተ በኦንላይን የምታቀርበው?
አዎ፣ አሁን የኦንላይኑ ጉዳይ መጣው ከራሱ ከተመልካቹና ከሰው demand ነው። ማለት እኔ normal ስራ ሰራለሁ የ8 ሰዓት፣ ተጨማሪ ብታስተምረን ፈተና አለብን ሊገባን አልቻለም የሚል ነገር መጣ እና ራሴን በደንብ check አረኩት። ምንድን ነው ያሰብኩት? አሁን አረቦች ወይም ሌሎች ዜጎች እዚህ ይበልጡናል፣ በጣም ይበልጡናል በቋንቋ። እና ይሄ ነገር ምክንያቱ ምንድን ነው ብዬ ሳይ ለካስ የጀርመንኛ ቋንቋን በሀገራቸው ቋንቋ ተርጉመው ያስተምራሉ። ብዙዎች አሁን አረቦች፣ የተለያዩ ሀገር ዜጎች፣ ቱርኮች ጎበዝ ጎበዝ አስተማሪዎች አሏቸው በዩቲዩብ እና ዜጋው የተሻለ ቋንቋ ነው የሚያወራው። የተሻለ ቋንቋ አወራ ማለት የተሻለ ስራ ይሰራል ያ ሰው። ስለዚህ በእኛ ጋር ስናይ ደግሞ ምንም ነገር የለም። የተወሰኑ ሰዎች የተወሰኑ ቪዲዮዎችን ሰርተው ነው ዩቲዩብ ላይ የጠፉት። ስለዚህ ይሄ ነገር በተከታታይ ባስተምር ይበጃል ብዬ ጀመርኩኝ። በቅንነት ነው የተጀመረው። እግዚአብሔር ይመስገን አሁን ብዙ ሰው እያየው ነው። ኢትዮጵያም ብዙ ሰው እየተማረ ነው አውቃለሁ። ከዛ የሰዎች demand ምንድን ነው? ለምን ፈተና ስላለብን ሰብሰብ አድርገህ ለምን በትንሽ ክፍያ አታስተምረንም የሚል ነገር መጣ። እንግዲህ ኦንላይን መማር የሚፈልጉ ሰዎች በዳኒ አባይ contact በማድረግ መማር ይችላሉ ማለት ነው። ያው በዙም ነው ትምህርት የሚሰጠው። እንግዲህ ቋንቋውን ቀለል አድርገው መሰረታዊ የሰዋሰው ሕጎችን እና የንግግር ችሎታዎችን ከመጽሐፍ በታገዘ መልኩ በማዳበር እንግዲህ የሚፈለግባቸውን ፈተናዎች እንዲያልፉና ቋንቋቸውን እንዲያሻሽሉ የሚያስችል ትምህርት ነው መስጠት የጀመረው ማለት ነው በኦንላይን።
እሱ እንግዲህ በዩቲዩብ እና በሌሎች መገናኛ ዘዴዎች ላይ ከምታቀርበው የቋንቋ ትምህርት በተጨማሪ መሆኑ ነው።
አዎ፣ ይሄ ተጨማሪ የዩቲዩብ፣ በቲክቶክ፣ በቴሌግራም የተለያዩ ጥያቄዎች የሚሳተፉ አሉ ዳኒ አባይ ብለው። በዩቲዩብ ደግሞ አለ live ማክሰኞ ማክሰኞ ሁል ጊዜ በዚህ በጀርመን አቆጣጠር 18 ሰዓት፣ በኢትዮጵያ ይመስለኛል 20 ሰዓት ነው ወይም ደግሞ ከምሽቱ 2 ሰዓት ነው በኢትዮጵያ፣ live እገባለሁ። ወደ አንድ ሰዓት live ሳላቋርጥ አስተምራለሁ በየሳምንቱ። ያ ከስራ ካልተደራረበብኝ ውጪ በየሳምንቱ በነፃ ነው የሚማሩት። ቲክቶክ ላይ መረጃዎች እለቃለሁ ጀርመን ሀገር ስለሚወጡ ህጎች፣ የተለያዩ ነገሮች። By the way ዩቲዩብ ላይም አንድ ሰው ጀርመን ላይ ስለ ወረቀት ጉዳይ፣ ስለ ተለያዩ የኢኮኖሚ ጉዳይ ሊሆን ይችላል፣ ስለ ጤና ጉዳይ ሊሆን ይችላል። የተለያዩ መረጃዎችን ከዜና በመውሰድ ማቀርባቸው አንዳንድ information ኖች አሉ። እንዲከታተሉ እንግዲህ ጋብዛለሁ። እነዚህ እንትኖች ናቸው። ከዛ ውጪ ነው ይሄ extra ነው። Extra ወይም ተጨማሪ ማሻሻል ፈተና ላለበት ሰው፣ ቋንቋውን በደንብ መማር ለሚፈልግ ሰው በጣም ቆንጆ ትምህርት ነው።
ምናልባት ይሄ ጥያቄ እዚሁ ጀርመን ሀገር ለሚኖሩ ሰዎች ሊሆን ይችላል እና ሰዎችንስ በአካል አግኝተህ ታስተምራለህ?
ለጊዜው እንደዛ አልተጀመረም። ያው እንግዲህ ከኮሮና ጋር በተያያዘ ነው ኦንላይን ላይ idea ውም የመጣው። ብዙ ሰው እንግዲህ በኮሮና ምክንያት ያልተፈጠረ የኦንላይን ስራ የለም እንደሚታወቀው። ወደፊት ግን አይቀርም። ቢያንስ ወደ ፍራንክፈርት አካባቢ፣ ወደ ዳርምሽታት አካባቢ እንደዚህ አይነት ነገሮችን ማለት ትምህርት ቤት arrange ለማድረግ ሀሳቡ አለ።
ዳንኤል ጀርመንኛ ሲማር ቋንቋውን በአማርኛ የሚያብራራለት ሰው አልነበረም። እሱ እንደሚለው በተለይ ሰዋሰውን የመሰሉ የቋንቋ መሰረታዊ ነገሮችን በደንብ ለመረዳት ሰዎች ይበልጥ በሚችሉት ቋንቋ ቢብራራላቸው የተሻለ ነው።
አዎ፣ እኔ የተማርኩት ያው ጀርመንኛ በጀርመንኛ ነው። ነገር ግን አሁን ምን አለ መሰለሽ፣ አሁን እኔ እስቲ already እንግሊዝኛም ትንሽ አስተምር ነበር ሀገር ቤት፣ የእንግሊዝኛ እውቀቱ አለኝ። ቪዲዮዎችም understand ማድረግ እችላለሁ። ግን ብዙ ስንት ሰው ነው ከኢትዮጵያ ዩኒቨርሲቲ ጨርሶ የሚመጣው? ስንቱ ሰው ነው ጀርመንኛ በጀርመንኛ understand የሚያደርገው? እና አንድ በጣም የምከታተለው የጎበዝ online teacher አለ፣ ሚሻኤል ይባላል። የ Easy German የሚባል ቻናል ባለቤት ነው። ምንድነው እሱ ከ30 ዓመት በላይ አስተምሯል። እና ምንድነው find out ያደረገው ወይም ያገኘው፣ ጀርመንኛን በጀርመንኛ ማስተማር በተለይ ከውጭ ሀገር ለሚመጡ ሰዎች ምንም አይነት ውጤት አላመጣም። ብዙ ሰው ይፈተናል፣ አያልፍም። ብዙ ሰው ይፈተናል፣ አያልፍም። ስለዚህ አንድ ሰው በአፍ መፍቻው ቋንቋው መጀመሪያ መሰረታዊ ነገሮች መያዝ መቻል አለበት።
ማንም ሰው ወደ ሌላ ሀገር ሲሄድ ቋንቋ ተምሮ ራሱን ብቁ ዜጋ ማድረግ አለበት የሚለው ዳንኤል ሌሎች ወጣቶች ይህንን እንዴት እውን ማድረግ እንደሚችሉም ይገልጻል።
ቋንቋ ካልቻልሽ ስራ መስራት አትችይም፣ ከሰው ጋር መግባባት አትችይም፣ ሕክምና እንኳን መሄድ አትችይም። በጣም ብዙ ነገሮች የተወሳሰቡ በቃ እጅሽ ላይ ቁልፉ ቋንቋ ነው። በተለይ ደግሞ በጀርመን ሀገር አንድ ሰው እንግሊዝኛ ስለቻለ ምንም የሚጠቀመው ነገር የለም። የግድ ቋንቋውን በደንብ ማለት አለበት እና የራስ ጥረት ያስፈልጋል። ትምህርት ለማግኘት እስከ መጨረሻው መታገል መጣር ያስፈልጋል። በግልም ከፍለው መማር ያለባቸው መማር አለባቸው። ሁሉ ነገር የተለያዩ Ausbildung ወይም የሙያ ስልጠና ወይም ዩኒቨርሲቲ ለመማር ጥረት ማድረግ ያስፈልጋል እና ሁልጊዜ ደግሞ መማር አለማቆም። ይሄ የምመክረው ይሄን ነው። ዛሬ 2 ወር ተምረሽ 3 ወር ተምረሽ የሚቆም አይደለም። ሁልጊዜ መማር መቆም የለበትም። በተለይ ቋንቋው ጀርመንኛ፣ ምክንያቱም እንደ ልምምድ ነው። ካቆምሽው ይቆማል እና ሰዎች ሊዘነጉት የማይገባው ያ ነው። ጥረቶች ያስፈልጋሉ። ቤት ውስጥ እንቅስቃሴ ማድረግ፣ ከጀርመኖች ጋር communicate ለማድረግ ሬዲዮ ማዳመጥ ያስፈልጋል። ፊልም ማየት፣ ዜናዎችን መከታተል፣ እንደገና ደግሞ ፍርሃትን ማስወገድ፣ እነዚህ ናቸው። እና ሌላው ደግሞ እዚህ ሀገር ትንሽ ከተናገርሽ በጣም ነው የሚያበረታቱሽ፣ የሚደግፉሽ። አንድ ሰው የሚስቅብሽ የለም። በቃ ይሄን ቋንቋ እንዴት ቶሎ በለመድሽና ደስ ባላቸው እና በጣም ይሄ ነገራቸው ደስ ይላል። አንድ ሰው ሲናገር በጣም appreciate የሚያደርጉት እና እኛ ምንም mindset ኣችንን መቀየር አለብን። ለምን አልቻልኩም፣ ለምን ተንተባተብኩ አይደለም። እዚህ ጋር የሰው ሀገር ስንት ኪሎ ሜትር ተጉዘን መተን የሰው ሀገር ቋንቋ ተናግረን ልንግባባ ነው እና ይሄ ደግሞ እኛን ያስደንቀን ይገባል እንጂ የሚያሳፍረን ነገር መሆን የለበትም። እዚህ ጋር ነው mindset ኡ። ሰው መኩራት ነው ያለበት። የአንተን ቋንቋ ችዬ እያወራሁህ ነው የሚል mindset ኣችንን እንደዛ ማድረግ አለብን
ይላል። በአጭር ዓመታት ውስጥ ጀርመንኛ ተምሮ ሌሎችን በማስተማር ላይ የሚገኘው ዳንኤል ደሱ ወይም በዩቲዩብ ስሙ ዳኒ አባይ እንግዳችን ስለነበር እናመሰግናለን። ለዝግጅቱ ልደት አበበ ነኝ። መልካም ሳምንት።
ሶስት አበይት ጉዳዮች ለተዳሰሱበት የማህበራዊ መገናኛ ዘዴዎች ቅኝት መሰናዶ ዮሐንስ ገብረ እግዚአብሔር።
የማህበራዊ መገናኛ ዘዴዎች ቅኝት።
ሰሞኑ በማህበራዊ የመገናኛ ዘዴዎች ትኩረትን ስበው ከነበሩ መካከል የ12ኛ ክፍል ፈተናና የትምህርት ሚኒስቴር ውሳኔ፣ ለሩሲያ መዋጋት እንፈልጋለን ያሉ ኢትዮጵያውያን በሩሲያ ኤምባሲ መኮልኮል፣ እንዲሁም የሰሜን ሸዋው ግጭት ይገኙበታል። በእነዚህ ጉዳዮች ላይ ከተሰነዘሩ አስተያየቶች ከስድብ የጸዱትን ብቻ ይዘን እንቀርባለን። ከዝግጅቱ ጋር ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታም። በ2013 የ12ኛ ክፍል ፈተና እርማትና ውጤት አስመልክቶ የትምህርት ሚኒስቴር በሰጠው መግለጫ ፈተናውን በሁለት ዙር ከወሰዱ ከ598 ሺህ በላይ ተማሪዎች መካከል 45% ወደ ከፍተኛ ትምህርት ተቋማት የሚያስገባቸውን ውጤት አግኝተዋል ብሏል። ይሁንና የመንግስት ዩኒቨርሲቲዎች የቅበላ አቅም ከተፈተኑት ተማሪዎች 25% ያህሉን ብቻ መሆኑን አሳውቀዋል።
በተጨማሪም ባለፈው ዓመት በጦርነትና ግጭት ቀጠና ውስጥ የዩኒቨርሲቲ መግቢያ ፈተና ወስደው ማለፍ ያልቻሉ የ12ኛ ክፍል ተማሪዎች በ2014 ዓ.ም. እንደ መደበኛ ተማሪ መፈተን ይችላሉ ሲሉም ወስኗል። በዚህ ጉዳይ ላይ የተለያዩ አስተያየቶች ተሰንዝሯል። አቶ ወርቁ በዳዳ የተባሉ የፌስቡክ ተጠቃሚ ተከታዩን አስተያየት ሰንዝረዋል። በመጀመሪያ ደረጃ ፈተና ማለፍ ማለት በአማካይ 50% ማምጣት አይደለም። አቅሙን አውቆ ማለፊያ ነጥብ ማስቀመጥ ያለበት ራሱ ትምህርት ሚኒስቴር መሆን አለበት። 60 ወይም 75% ብሎ ማስቀመጥ ይችላል። በሁለተኛ ደረጃ የቅበላ አቅም ነው ወይስ እጩ ተማሪዎች የዩኒቨርሲቲ ስታንዳርድ ያሟላሉ የሚለው ነው የሚታየው። ለእኔ ስታንዳርድ መኖር አለበት። ሁሉንም ተፈታኝ ተማሪዎች ያለፉትን አላልኩም። የመቀበል አቅም ያላቸው ዩኒቨርሲቲዎች ቢኖሩን ሁሉም እናስገባለን ማለት ነው አይደለም። እኔ የቅበላ አቅም የሚለውን አልወደድኩትም። መታየት ያለበት የተማሪ አቅም ነው። ትምህርት ሚኒስቴር 45 በመቶው አልፏል ብሎ ካመነ ግን ሁሉም ዩኒቨርሲቲ መግባት አለባቸው። ዶርም፣ ሆቴል፣ ኮንዶሚኒየምም ቢሆን ተከራይቶላቸው በሽፍትም ቢሆን ይማሩ ወይ ጎረቤት ሀገር ተመቻችቶላቸው ይማሩ። በትውልድ መቀለድ የለብንም ሲሉ ጽፏል። ደምለው አስፋው የተባሉ የፌስቡክ ተከታታይም አጠር ያለች አስተያየት ሰንዝረዋል። ሌብነቱን ይፋ በማድረግ በትክክል ፈተና መሰረቁን ለሕዝብ ይፋ